ስለዚህ ክፉ ለሚያደርግ ሰው መልካም መመለስ ምን የማድረግ እድል ይሰጠዋል? የመጸጸት እድል ይሰጠዋል። የማፈር እድል ይሰጠዋል። ስለዚህ ወደ መልካም የመመለስ እድል ይሰጠዋል። ክፉን በክፉ አትመልሱ። ምክንያቱም ክፉን በክፉ ከመለሳችሁ ክፋትን እያባዛችሁ ነው ያላችሁት። ክፉን በክፉ ካልመለሳችሁ በመልካም የምትመልሱ ከሆነ የክፋትን ብዜት ምን እያደረጋችሁ ነው? እየቀነሳችሁ ነው ያላችሁት። ስለዚህ ለሚበድላችሁ ሰው መልካም ስታረጉለት፣ ሲርበው እንጀራ ሲጠማ ውሃ ብትሰጡት ያ ሰው ክፋትን ትቶ ወደ መልካም እንዲመለስ ስለሆነ እየጣራችሁ ያላችሁት በዓለም ላይ ያለውን ክፋት የመቀነስ ምን ይኖራል ማለት ነው? እድል ይኖራል ማለት ነው። ክፉን በክፉ ማሸነፍ የሚባል ነገር የለም መጽሐፍ ቅዱስ ውስጥ። ቁጥር 10 ምንድን ነው የሚለው? ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ። ክፉን በክፉ ማሸነፍ የሚባል ነገር የለም። ክፉን በክፉ ማሸነፍ ምን መሆን ማለት ነው? በክፉ መሸነፍ ነው። ክፉን በክፉ ማሸነፍ የሚባል ነገር መጽሐፍ ቅዱስ አያውቅም። ክፉ የሚሸነፈው በምንድን ነው? በመልካም ነው። ለክፋት መልካምን ከመለስን ክፉን በመልካም አሸንፍ እንጂ ይላል። ነገር ግን በክፉ ምን አትሸነፍ። ክፉን በክፉ ከመለስን ምን እያደረግን ነው ማለት ነው? በክፉ እየተሸነፍን። ምክንያቱም ክፋትን እያባዛን ነው። ክፋትን እያራባን ነው። የተቀበልነው ክፋት ላይ እኛ መልሰን ክፋት ስንሰጥ ክፋት እየተባዛ ስለሆነ በክፉ እየተሸነፍን ነው። ስለዚህ በክፉ አትሸነፍ ነው የሚለው። ስለዚህ በመልካም አሸንፍ። ስለዚህ መመለስ ሲገባን ስንተወው ምን እናረጋለን? ክፋትን እንቀንሳለን። በዘጸአት ምዕራፍ 23 ቁጥር 4 እና 5 እንደዚህ ይላል። የጠላት በሬ ወይም አህያው ጠፍቶ ብታገኘው በፍጹም መልስለት። የሚጠላህን ሰው አህያ ከሸክሙ በታች ወድቆ ብታየው አትተወው፣ ነገር ግን ከእርሱ ጋር አንሳው፣ ከነሸክሙ ማለት ነው፣ አንሳው በማለት ነው። ስለዚህ በክፉ ሰው level አትውረድ። ክፉ የሚያደርግባችሁን ሰው ክፉ የምትመልሱ ከሆነ በሱ level እየወረዳችሁ ነው። መጥፎ የሚያደርግባችሁን ሰው መጥፎ ነገር የምትመልሱ ከሆነ በሱ level እየወረዳችሁ ነው። ከፍታችሁን አሳዩ። በእግዚአብሔር መንፈስ የተቀበላችሁትን supernatural የሆነ ጸጋ መቀበላችሁን፣ በሰው አእምሮ በሰው አቅም ብቻ የማይቻለው በእግዚአብሔር መንፈስ ለእናንተ እንደሚቻል ለማሳየት ክፉን በመልካም አሸንፉ ነው የሚለው። ምንም ያርግ ይሄ መዓዛ ይወጣል፣ ይሄ መዓዛ ይሸታል። ክፉን በመልካም የምታሸንፉ ከሆነ መዓዛው ለሌሎች ይደርሳል።